ረቢ ሰው በመሆኑ ብቻ ነው እርሱን እንድንወደው ያደረገን። በቆሎ ትምህርት ቤት ነበር የምንተዋወቀው። ኢትዮጵያ መጥቶ እንደነበር ሰምቼ ወዲያውኑ በርሬ አግኝቼዋለሁ። ደርግን ተክቶ የመጣው መንግስት ግን ስንት ለዓለም የምናስበውን ሰው በኢትዮጵያ አየር መንገድ አንድ የበረራ ዘርፍ ኃላፊ አድርጎ ቀጠረው። እኔን አዲስ አበባ ውስጥ ጠርቶ ሲያበቃ ይቺ ሀገሬ የምትለወጠው መቼ ነው ብሎ ጠየቀኝ ረቢ። እኔም አንገቴን ደፍቼ ዝም አልኩት። እኔ ሀገሬ እንድትጠቀም ብዬ ስመጣ ማንም ተራ ሰው የሚሰራውን ስራ ሰጡኝ። ሩሲያ ውስጥ በየቀኑ ሩጫ ነው፣ ሁሌም ሌላ ነገር ይፈልጋሉ። እኔም በበኩሌ ለእነርሱ መሮጥ ሆኗል ስራዬ። የሚሰራ ሰው ነፍሴን ይገዛታል። ለመታዘብ ብዬ ስራውን ጀመርኩት። አሁን ግን ወደ ሩሲያ ደውያለሁ፣ ልመለስ ነው። ይህን ሲነግረኝ ወደ ባህር ማዶ የሚወስደው ጢያራ እያኮበኮበ ነበር። ጋዜጠኛዋ የረቢን ነገር እንዲያቆም ብላ ወደ መስታወቱ ታሪክ ተመለሰች። ከዛ በፊት የሰው ልጅ ፊቱን በመስታወት አያይም ነበር ነው ያልከኝ? አለች ጋዜጠኛዋ ትኩር ብላ ፊቱን እየተመለከተችው። ኧረ በፍጹም፣ እንዲያውም ጥቂት ላንብብልሽ ብሎ ከቦርሳው እንደገና ጥራዝ መጽሐፉን አወጣና ያነብላት ጀመር። አዳምጪኝ። እያዳመጥኩ ነው። ከዚህ በፊት ሰዎች ፊታቸውን በመስታወት ተመልክተውት አያውቁም ነበር። ከዛ በፊት ጦረኞች በጦራቸው ፍላጻ ውስጥ መልካቸውን ይመለከቱ ነበር። ሴቶች በገንቧቸው ውስጥ ወይም ውሃ በሚቀዱበት ሻንኩራ ውስጥ ቁልጭ ቁልጭ የሚለውን ፊታቸውን ይመለከቱ ነበር። የወለዱትም በልጃቸው ዓይን ውስጥ ዓይናቸውን ይመለከቱ ነበር። የተገፉትም ሰዎች በእንባቸው ጠብታ ውስጥ መልካቸውን ይመለከቱ ነበር። ደራሲው ቀጥሎ ሊያነብ ሲል ጋዜጠኛዋ በጭብጨባ አቋረጠችው። Original ጽሑፍ ነው፣ ግሩም ነው አለችው። እኔም ግብፅ ድረስ ተጉዤ የመጣሁት ምናልባት ከአቢሲኒያ ቀደም ብለው ግብጾች ሰርተውት ይሆንን የሚለውን ጥያቄ ለመመለስ ነው። ነገር ግን ግብፅ የኢትዮጵያ የቀድሞ ግዛት እንደነበረች ሳልረሳ ነው። እንዲያውም ከነገሱት ፈርዖኖች ውስጥ በአንዳንድ አጥኚዎች እንደተረጋገጠው 12ቱ ኢትዮጵያውያን ናቸው። እንዲያውም ፒራሚዶች ሁሉ የኢትዮጵያ ናቸው ሲሉ አንዳንድ ጥናቶች ያስረዳሉ። በሀገራችን ኢትዮጵያ ውስጥ የፒራሚድ ቅርጽ ያላቸው ተራሮች አሉ። በአባይ ፏፏቴ አካባቢ እስከ ዛሬ ድረስ ፒራሚድ የተሰራባቸውን መሰል ጭቃ ከአባይ ወንዝ ውስጥ ይወጣል። ኢትዮጵያ ውስጥ በአባይ ወንዝ ውስጥ ክረምት ሲሆን ያወጡትን ጭቃ ሰዎች ይገዟቸውና ቤት ይመርጉበታል። በሌላ አካባቢ የፒራሚድ ቅርጽ ያላቸው ተራሮች አሉ። ለአንቺ ለጋዜጠኛዋ እነዚህን ተራሮች አሳይሻለሁ። እንደ እኔ ዶክመንታሪ ትሰሪባቸው ይሆናል። እንዲያውም ብዙ የተቀበሩ ፒራሚዶች እንዳሉ ሰምቻለሁ። ወደ መስታወቱ ልመለስና በፎንሺያ ምድር አንድ ጥናት አግኝቻለሁ፣ እነርሱ ናቸው ያገኙት የሚል። የፎንሺያ ምድር ማለት የሰሜን አፍሪካ ሀገራትን ይጨምራል፣ በቀይ ባህር ያሉ ሀገራትንም ያካትታል። በእነርሱም ምድር በ12ኛው ክፍለ ዘመን ነው፣ ከክርስቶስ ልደት በፊት ቀደም ብሎ ነው የተገኘው። እኔ የአቢሲኒያ ምድር ሰው ነኝ። እናም የዛ ምድር ሰው በመሆኔም ለሀገሬ አላዳላም። በመሆኑም በቁፋሮ የተገኘ በአክሱም ጊዜ አይደለም፣ ከየሃም በፊት አይደለም፣ ከዳአማት ስርወ መንግስት አስቀድሞ የነበረ መስታወት አውጥተዋል። አርኪኦሎጂስቶቹ ማለት ነው። የእኛ ሀገር አርኪኦሎጂስቶች አይደሉም፣ የውጭ ሀገር አርኪኦሎጂስቶች ናቸው። እናም መስታወቱን ዕድሜ ሲያጠኑት ከ13ኛው ክፍለ ዘመን የቀደመ ነው ይላሉ። እንዲያውም አንድ አባባል አለ። የመጀመሪያው መስታወት ሲገኝ ሰዎች እየከፈሉ መልካቸውን እንደሚመለከቱ ነው የሚገልጹት። በእኛ ሀገር አንድ የአስማት ጥበብም አለ፣ አፈ ሕፃናት የሚባል። በሽተኛውን ሰው ከመስታወቱ ፊት ለፊት ታቀርቢውና አስማቱ ይጸለያል። ከዛም በመስታወቱ ውስጥ የበሽታው አይነት ይታያል። ጥቂት አሰብ አደረገና ቀጠለ ደራሲው። የእኛ ዘመን የመስታወት ዘመን ነው። እኛ ማንም እንዲጋርደን አንፈልግም። ፎቆቹ ሁሉ በመስታወት እየተሰሩ ነው። በመስታወት የምንሰራው ለምን ይመስልሻል? መጋረድ ፈጽሞ ስለማንፈልግ ነው። ሌሎቹም ቤታቸውን በመስታወት እንዲሰሩት ነው። ማንም መረጃውን ውጭ እንዲያሰጣልን ስለምንፈልግ ነው። በሀገሬ አንድ ሰሞን አንድ መመሪያ አውጥቶ ነበር። ማንም ቢሮውን እንዳይዘጋና ሁላችንም እየተያየን እንድንሰራ የሚል መመሪያ አውጥቶ ነበር። መመሪያውንም ካይዘን ብለው ይጠሩታል። አእምሯቸው ባለመቀየሩ ሰዎች ወጣ እያሉ ሙስና መብላታቸውን አልተውም። ቢሮአችን በመስታወት ቢሰራም መረጃን ማንም እንዲከለክለን አንፈልግም። ምክንያቱም ማንም የምናየውን እንዲጋርደን አንፈልግም። ዘመነ መስታወት ነው ዘመኑ። እንደ ግብፅ ፒራሚዶች በሚስጥር ሰርቶ የጨረሰውን ሰውዬ ሚስጥሩን እንደገና ለሌሎች እንዳይዘራ ሲባል እዛው የምንቀብርበት ዘመን አይደለም። እንደገና ሊቀጥል ሲል ደራሲው አስቆመችው ጋዜጠኛዋ። ተስማምቻለሁ። በዓይንህ የምታያቸው ካሜራዎችም ሌንሳቸው ከመስታወት የተሰራ ነው። መስታወት ባይሰራ ኑሮ ካሜራም አይሰራም ነበር።
አለችና ጋዜጠኛዋ የማን የማን አድናቂ ነህ? ያው ካላነበብክ ወይም ካላደነቅክ መጻፍ አትችልም ብዬ ነው። እኔ የሩሲያ ደራሲያን አድናቂ ነኝ። የነ ቶልስቶይ፣ የነ ጎጎል፣ የነ ዶስቶየቭስኪ፣ የነ ጎርኪ አድናቂ ነኝ። ወደ እንግሊዝም ስሄድ ዲከንስን በስራዎቹ እወደዋለሁ። ወደ ፈረንሳይ ስንሄድ ደግሞ ራቤሊስ፣ አሌክሳንደር ዱማስ፣ ቪክቶር ሁጎ የእነዚህ ሁሉ አድናቂ ነኝ። ወደ አሜሪካም ስንሄድ የነ ሄሚንግዌይ፣ ኤድጋር አላን ፖ፣ አያን ራንድ፣ ስንቱን ጠርቼ ስንቱን ልተወው። ወደ አፍሪካም ስንመጣ ሐዲስ ዓለማየሁ፣ በዓሉ ግርማ፣ ዳኛቸው ወርቁ፣ ይስማዕከ ወርቁ፣ ቾና አቼቤ፣ ወሌ ሾይንካ። ግብፅ ስንመጣም ነጅብ ማህፉዝ አለ። 34 ልብ ወለዶችን ጽፏል ማህፉዝ። የኖቤል ተሸላሚ ነው። ዝነኛው የአረብ ጸሐፊ በሚል ነው የሸለሙት። እርሱ ግን እኔ ዝነኛው የአፍሪካ ጸሐፊ ነኝ ብሎ እንዲያውም ሽልማቱን አልተቀበለም። ለምን የአረብ ጸሐፊ አትባልም ተብሎ በአክራሪ አረቦች በጩቤ ተወጋ። ደራሲው የምታውቀውንም የማታውቀውንም ደራሲ ሲጠራባት በአግራሞት ተመለከተችው። የብዙ ደራሲያን ስሞች ነው የጠራህልኝ። ሌሎቹ ግን አይጠሯቸውም። ሌሎቹ ከነሱ በፊት የነበሩ ደራሲያንን ስም ሲጠሩ አንሰማም። እንደዚህ ዶክመንታሪ ለመስራት ብለው ጋዜጠኞች ካላስገደዷቸው በቀር። አንተ ግን ሳልጠይቅህ ነው ስማቸውን የዘረዘርክልኝ። የቀደሙትን ደራሲያን ስራ እያነበብኩ ነው ለዚህ ለመብቃት የታደልኩት። ስለዚህ ያለፉትን አንብቦ ለዚህ የደረሰ ደራሲ ስማቸውን ባያነሳ ግድ የለኝም። እኔ ብዙ ስማቸውን ያልጠራኋቸው ደራሲያን ውጤት ነኝ። እግዚአብሔር ፈጠረኝ፣ ደራሲያን ደግሞ ሰርተውኛል። በቅርቡ The First Mirror የሚለውን መጽሐፍህን ለማንበብ እጓጓለሁ። ከጠራሃቸው ደራሲያንም እንደ አንዱ እንደምትሆን ተስፋ አለኝ። ይቅናህ። ጋዜጠኛዋ ቃለ መጠይቋን ሳታበቃ አበቃች። ቃሉ እንደጣፈጣት። ከቃለ መጠይቁ በኋላ እንዲህ ብላ ጋዜጠኛዋ ጠየቀችው። የፒራሚድ ቅርጽ ያላቸውን ተራሮች ኢትዮጵያ ውስጥ ታሳየኛለህ? ስልክ ቁጥሬን ያዘው። የአባይ ዳር ተራሮች ታዩት። ደራሲው በእዝነ ሕሊናው አሁን የምፈልገው ነገር አልገባሽም ማለት ነው። ጥቂት ካሰበ በኋላ እተባበርሻለሁ አላት ኮስሞስ። ነገሩ ደራሲው የቀረበው በአማርኛ ቋንቋ ረቢ ብቻ የሚያውቃትን ቀማሚው የሚለውን ቅጽል ስሙን ለማስተላለፍና ቢቢሲ እየተመለከተ እንደው ኮስሞስንም ያውቀኛል ብሎ ነው ለዶክመንታሪ የቀረበው።